Hello hello፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ጤናችሁ ብዝት ብዝት ይበልልኝ። እንዴት ናችሁ ውድ የቻናሌ ተከታታዮች? እንግዲህ ዛሬ እንደምናውቀው እንግዲህ ይኸው አዲስ ዓመት እየመጣ ነው። አበባዮሽ አበባዮሽ ልንል እንግዲህ ደርሰናል ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን ቀን ያልደረሱም ስላሉ፣ ይሄንን ቀን ያልተሻገሩም ስላሉ እኛ እዚህ ድረስ ስለደረስን በቅድሚያ እግዚአብሔርን ልናመሰግነው ይገባናል። አሁን እንግዲህ የምናደርገው የአዲስ ዓመት ነው። አዲስ ዓመት ደግሞ በየቤታችን ብዙ ነገሮች እናደርጋለን። እናቶች እንግዲህ ያው ትዝታው አለ። እኛ በደጅ ባለነው ደግሞ ትዝታችንን ደግሞ ባለን ነገር ነው ማስኬድ ያለብን። ስለዚህ ዛሬ ምን የመሰለ ድፎ ዳቦ እንጋግራለን አብረን። እንግዲህ አሁን ትከታተሉኛላችሁ። መጀመሪያ ግን በቅድሚያ ለጠየቃችሁኝ ጥያቄ አለ። ምን አይነት ቅጠል ነው የተጠቀምሽው? ምን አይነት ጎመን ነው የተጠቀምሽው ብላችሁኛል። ባለፈው አላሳየኋችሁም ነበረ መሰለኝ። ከእንደገና ውሃ ደግሞ እንዴት ነው፣ ምን አይነት ውሃ ነው የተጠቀምሽው? ማለት ለብ ያለ ነው ቀዝቃዛ ነው ብላችሁኛል። ትንሽ ከቧንቧ ውሃ ቀዝቃዛ አድርጌ ከ kettle በጣም ጠብ አድርጌ ለብ ትንሽዬ ለብ የፀሐይ ውሃ እንደሆነ ነው ያቦካሁት። ውሃውን ለጠየቃችሁኝ፣ ከእንደገና ደግሞ ቅጠሉን ለጠየቃችሁኝ ደግሞ ምን አይነት ቅጠል እንደተጠቀምኩ ደግሞ አሳያችኋለሁ ማለት ነው። ቅጠሉ እንግዲህ ይሄ ነው። እኔ የተጠቀምኩት ቅጠል ይሄ ነው። የተጠቀምኩት ቅጠል ይሄ ነው። የሆነ ሱፐር ማርኬት ታገኙታላችሁ። እና ይሄንን ነው የምጠቀመው። ያው ቅጠሉን አውጥቼ ባለፈው እንዳሳየኋችሁ ማለት ነው ዘይት በመቀባት ዘይት ቀብቼ አረገዋለሁ ማለት ነው። አሁንም እንደዛ ነው የምናደርገው። ግን ድፎ እንዴት እንደመጋገረው ነው የምነግራችሁ። አሁን እኔ ሊጤን አብኩቻለሁኝ፣ አሳያችኋለሁኝ። Oven ኤ ተከፍቷል ማለት ነው። Oven ኤም ተከፍቷል። ስለዚህ oven እየሞቀልኝ ነው ማለት ነው። ውድ ተመልካቾቼ እዩት እንግዲህ በጣም ቡክትክትክት ብሎልኛል። ያው ያላሳይ ያለ ቀናንሼ እንዳልመጣ ብዬ ነው እንደዚህ ያሳየኋችሁ። ቡክት ብሏል፣ አያችሁ። በጣም ይሄን ያህል ነው መቅጠን ያደረግኩት። ቀጠን ሲል ነው ቆንጆ የሚመጣው። ስለዚህ አሁን ምን አደርጋለሁ? ሁለቱ ይሄንን እከፍልና ከፍዬ ለሁለት ማለት ነው። ለሁለት ከፍልና እመጣለሁ። ምን እንደማደርግ አሳያችኋለሁ። ቅጠሌን ደግሞ አስተካክዬ እመጣና እንገናኛለን። ውድ ተመልካቾቼ፣ ይኸው ለሁለት ከፍዬዋለሁ። ይሄ አንዱ ክፍል ማለት ነው። አንዱም እንደዚሁ ነው ማለት ነው። አሁን ምንድነው ልነግራችሁ የመጣሁት የተጠቀምኩበት ዱቄት እኔ ዛሬ ገብስና የገብስ ዱቄትና የስንዴ ዱቄት ብቻ ነው የምጠቀመው ዛሬ። ሌላ ነገር ምንም አልጨመርኩበትም። የስንዴ ዱቄትና ማለት ሸፓቲ የምናገኘው ሱቅ ማለት ነው። Any ፓኪስታን ሱቅ፣ any ሱፐር ማርኬት የምናገኘው እና የገብስ ደግሞ የገብስ ዱቄት ነው የምንጠቀመው። እሱን ልነግራችሁ ነው። እንግዲህ ጎመኑን ስትገዙት ምንድነው የምታደርጉት? ትንንሾቹን አትግዙ። ትልልቁ ትልቅ እንደዚህ ያለው ቅጠል ለምን ቦታ ሸፈን። ዘይት አልቀባሁም ገና ነው፣ ግን ዘይት በቃ ሳልቀባ ላሳያችሁ ብዬ ነው። እንደዚህ ዘርጋ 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 ያለውን ከዛ እንደዚህ ያረጀውን እንዲህ ቅድድ ቅድድ ያለውን ከታች ታደርጋላችሁ። ቅቤም ዘይት ባትቀቡ ማለት ነው። እንደዚህ ይሄንን ደግሞ ንጽህ ያለው ያልተቀዳደደውን ደግሞ እንደዚህ ንጹህ ንጹህ የሆነውን ደግሞ ሊጡ የሚያርፍበትን ከእንደዚህ ቅድድ ቅድድ ያሉትን ደግሞ ከታች ታደርጉና እንደ ርብራብ ይሆንላችኋል። ቶሎ ላያሩ ዳቦ ይጠቅመዋል ማለት ነው። እና ልክ እንደ በቀደሙ ነው ሊጡ አቦካኩ ምናምኑ ምናምኑ ልክ እንደ በቀደሙ እንደ ቡሄ ዳቦ እንደጋገርኩት ማለት ነው። ያሳይቻችኋለሁ፣ እዛ ላይ ያለላችሁ የቡሄ ዳቦ ማለት ነው። ግን አሁን ትንሽ ለየት የሚያደርገው ነገር አለ የምናደርገው፣ ያው ስታዩን ታገኙኛላችሁ እዛ ላይ ማለት ነው። አሁን እንዲቀብቸዋለሁ ማለት ነው ቅጠሌን። እንግዲህ እኔ መጀመሪያ ይሄ ነጩን ነው የማደርገው ማለት ነው። ነጩን ከስር አደርገዋለሁ ማለት ነው። ነጩን ከስር አደርገዋለሁ። ምንም አይነት የተለየ ነገር የለውም። ይሄ ከቡሄው ጋር ስታዩት ይሄ ዱቄቱ ተለይተዋል። ደግሞ አገጋገሩ እንዴት እንደሆነ እናያለን ማለት ነው አብረን እንጂ ከዛ ጋር አንድ አይነት ነው። ልኩን ያደረግኩት ራሱ እርሾውን ምናምን እዛው አስገብቼ ነው። እኔ እርሾ በኩባያ ለብቻው አርጌ ምናምን አይደለም የማረገው። እኔ ሳረግ እርሾውን አንድ ላይ ነው የማደርገው፣ እዛው ዱቄቱ ላይ ነው የማረገው ማለት ነው። አሁን ያው እንዳያችሁት ባለፈው በበርበሬ ነው። ይሄ በርበሬ ነው። በርበሬውን እንግዲህ ያላሳየኋችሁ ልኩን በራሳችሁ ፍላጎት ራሳችሁ አድርጉ በርበሬውን እና ምን የመሰለ ዳቦ እንደሚወጣልን አብረን ደግሞ እናያለን። ዛሬ ልክ እንደ ሀገር ቤት ነው የምጋግረው። ብታዩ ጋግሬው ነበር፣ በጣም ስላማረኝ ስለወደድኩት ነው ለእናንተም share ላረጋችሁ የመጣሁት። ባለፈው ጋግሬው ሰዎችም ስላዩት YouTube ላይ አቅርቢልን please ስላሉኝ እኔ ደግሞ ላላያችሁት ደግሞ እዚህ አሁን ያንን ነጩን በዚህ cover እናደርገዋለን በቀዩ ማለት ነው። እኔ ሳቦካ እንኳን በእጅ ያላቦካ ማየታችሁኛል። በማንካ ነው ማቦካው። ወዲያው ነው ግን ቡክት የሚልልኝ እና አገር ቤትን ባንኖር ለምን ባህላችን እያማረን ደንብ የሚደረገው እያማረን እንቀራለን። በምንችለው መንገድ እናንተ ባለፈው እንደነገርኳችሁ color መጠቀም ትችላላችሁ ለእንትናችሁ ማለት ነው። ለ color ከፈለጋችሁ ግን color ከምትጠቀሙ አሁንም ደግሜ ልንገራችሁ ድጋሚ እንዳይሆን እንጂ በርበሬ ብትጠቀሙ ይሻላል። Color ኡን ብዙ እኔ አይመቸኝም። የምትጠቀሙ ልትኖሩ ትችላላችሁ። አትጠቀሙ አይደለም፣ እኔ አይመቸኝም። እንዲህ ከጋገርን በኋላ መሸፈኛውን ደግሞ ያው ዘይቱን መቀባት አለባችሁ ብያችኋለሁ በደንብ። ዳቦ ላይ ግን ምንም አይነት ዱቄቱ ላይ ዘይት አላረኩም። ሳቦካው ባዶ ነው ያቦካሁት። ለምን እዚህ ቅጠሉ ላይ የምታረጉት ዳቦ በራሱ ዘይት በራሱ በቂው ነው ለዳቦ። ስለዚህ እንደዚህ አድርገን ሽፍን እናረግና እኔ ነግሬያችኋለሁ። እንደዚህ ለእናንተ ላሳያችሁ ስቀራረብ oven ኤን ከፍቼዋለሁኝ። On ነው ያለው። አሁን እንደዚህ አድርጌ ምን እንዳረኩ ታውቃላችሁ? ይሄ ጉልበቱን ስብር ማድረግ እንደዚህ አይነቶቹ ከጠነከሩባችሁ ጎን ጎን ላይ ስብር አድርጋችሁ ማስተካከል መክደን ትችላላችሁ። ይኸው አሁን ይሄ ሳህኔ እኔ ሁለት ነው ያለኝ እዚህ ጋር ሳህን አያችሁ፣ ሁለት ነው ያለኝ። አሁን እንደዚህ አድርገን ሸፍነን የቅጠሉ ትንፋሹ እንዳይወጣ እዛው ሽትት እንዲልልን ያው የአውዳመት አውዳመት እንዲሸትልን እንደዚህ እንዳለ ይኸው ከድኜ እንደዚህ ቅጠላችሁን ስብስብ ታረጉና አንድ አይነት ነው ይሄ size ኡ ምናምኑ አንድ አይነት ነው ሳህኑ። እናንተ ከፈለጋችሁ የሆነ የቆርቆሮ ሳህን ካላችሁ ትሪ ካላችሁ የሆነ ነገር መክደን ትችላላችሁ። ግን እንደዚህ ከድኜ ነው የምጋግረው። አሁን እንዲሁ እንዳለ oven ውስጥ አስገባዋለሁ ማለት ነው። ውድ የቻናሌ ተከታታዮች እንግዲህ ዳቦዬ ገብቷል። 45 ደቂቃ በኋላ ነው oven ኤን እኔ የምከፍተው። ታሽጓል። በደንብ አድርጌ እሽግ አድርጌዋለሁ። እንግዲህ አዲስ ዓመትን በተረጋጋ መንፈስ በፍቅር በአንድነት እንቀበለው፣ እግዚአብሔርም እንዲገባልን ማለት ነው። በመሀላችን እግዚአብሔር ፍቅሩን ይለግሰን። እንግዲህ የሚያምር ዳቦ እንደሚሆን እርግጠኛ ሆኜ ነው መነግራችሁ። እንግዲህ ጠብቁኝ፣ እመለስላችኋለሁ። ውድ የቻናሌ ተከታታዮች እንግዲህ 45 ደቂቃ አድርጎ አውጥቼዋለሁኝ። በጣም መጠንቀቅ አለባችሁ፣ ትኩስ ነው። እኔ ይሄንን እከፍትና ትንሽ ቅጠሉ ቋ ስለማይልልን ቃ እንዲላጥልን በደንብ ሊቀረፍ ቀርቧል፣ ግን ትንሽ ስለሚቀረው ቅጠሉ መልሰን እናስገባለን። ውድ ተመልካቾቼ እንግዲህ ስራችን ተጠናቋል። ይኸውላችሁ ላጥ ነው በቃ የሚለው እንደዚህ ነው። ላጥ የሚልልን አያችሁ። በግልባጩ ደግሞ እናያለን። በግልባጩም እንግዲህ በስሎልናል። ቀረፈ ነው ትንሽ ቃ እንዲልልን ብቻ ነው የምንገለብጠው ማለት ነው። ወይኔ ሲያምር እንዴት እንደሆነ! ትንሽ ቀዝቀዝ እስኪልላችሁ መጠበቅ ትችላላችሁ። እኔ ያው ለማሳየት ስለሆነ ነው። አያችሁት? ወይኔ እንዴት እንደሚያምር፣ በጣም ነው የሚያምረው። እንግዲህ በደንብ ልጬ እንገናኛለን። ያ በደንብ ላጥታውና አንድ አፍታውን ብንገናኝ ይሻላል። ውድ ተመልካቾቼ እንግዲህ የዳቧችን ስራ እዚህ ላይ አልቋል። ያው እንዳልኳችሁ ቅጠሉን ጽድድት አድርጌ ቆርሼ ውስጡ ምን ምን እንደሚመስል እንድታዩት ነው። ያው በርበሬው ከላይ color ያለው ሆኗል፣ ከታች ደግሞ ነጭ ሆኗል ማለት ነው። ብስል ብሎልናል። በጣም ብስል ብስል ነው ያለው። በጣም ነው የሚያምረው የሆነ ይኸውላችሁ፣ እዩት። በጣም ውብ የሆነ ዳቦ ነው። እንግዲህ እንደዚህ አድርጋችሁ ለመጋገር ለአመት በዓላችን መሞከር ነው። እንግዲህ ዳቦ ስናስብ ሁል ጊዜ አገር ቤት ባህላችን ቆሎ ይቀርባል፣ አብሮት ቆሎ ይቀርባል። አያችሁ፣ በጣም ያምራል። እንደዚህ አድርጋችሁ ቀለል ባለ ነገር ቤታችሁ ጤነኛ ነገር መስራት። ውድ የቻናሌ ተከታታዮች እንግዲህ አሁን በዚህ ሰናበታችኋለሁ። መልካም አመት በዓል፣ መልካም አዲስ አመት ለሁላችን ያድርግልን። በያለንበት ሰላምና ጤና ይስጠን። ጣዕሙ ራሱ በጣም ቆንጆ ሆኖልኛል፣ ይገርማችኋል። እና ደግሞ ምንድነው ለጓደኞቻችሁ share አድርጉት ቪዲዮ እንዲያዩ ማለት ነው። እና subscribe፣ comment ማድረግ አትርሱ። በጣም ነው የማመሰግነው። በተመሳሳይ እስከምንገናኝ ቻው። ዮዲት ነኝ። በጣም ነው የምወዳችሁ። ቻው።